የወደቀው ዛፍ ተነሳ።
ከትምህርት ነው።
ተነሳ ማለት በራሱ ጊዜ ቆመ።
የእውነት ነው።
ዛፉ ከወደቀበት ተነስቶ የቆመው እዚህ ኢትዮጵያ ውስጥ በአንዱ ክልል ነው፣ በጉጂ ዞን።
እሺ።
ዛፉ በወንዙ መሀል ነው የበቀለው። ሲጀመር በወንዙ መሀል ላይ ነበር የበቀለው።
ማለት በሚፈሱ ወንዝ መሀል ላይ።
አዎ።
እሺ።
የአካባቢው ነዋሪዎች ለተለያዩ ነገሮች ይጠቀሙበታል።
ለምሳሌ?
ለብዙ ነገሮች፣ ለእምነትም ሊሆን ይችላል፣ በባህላዊ መንገዶችም ሊሆን ይችላል።
እሺ፣ okay።
ለተለያዩ ነገሮች ይጠቀሙበታል።
በቃ ዛፉን ተንከባክበው ነው የሚያኖሩት የነበረው እንደማለት ነው። እሺ።
የዛሬ 3 ዓመት አካባቢ 2007 ዓመተ ምህረት ወድቆ ነበር።
አዎ።
የዛኔ ነው የወደቀው።
እሺ።
አሁን ተነስቷል። ለማመን ይከብዳል። ብዙዎችን እያነጋገረ ነው፣ እየተጎበኘም ነው።
እኔም ራሱ አስገረመኝ። ማለት አሁን እንደዚህ ሙሉ ለሙሉ ወድቆ ከዛ ተነስቶ ቆሟል ነው እያልከኝ ነው?
ትንሽ ይከብዳል።
ከ3 ዓመት በኋላ ነው የተነሳው። 2007 ዓመተ ምህረት ላይ ወደቀ።
እሺ።
ከዛ ውሃ ውስጥ ገባ። አንዳንዶች እንደውም ልብስ አጥበው ያሰጡበት ሁላ ነበር።
Okay፣ ግንድ እንደ ግንድ በቃ እየተጠቀሙት ነበር።
እንደ ግንድ እየተጠቀሙበት ነበረ። በአጋጣሚ ቅርብ ጊዜ ብድግ ብሎ ቆመ ማለት ነው። ይሄ ትንሽ ለማመን ይቸግራል።
አለማመን ይቸግራል።
ዝም ያስብላል። ይሄ
ማረጋገጫዎች ስላሉ እንግዲህ።
ለሚመለከታቸው አካላት ደውለን ነበረ።
እሺ።
ዛፉ ከ3 ዓመት በኋላ እንደተነሳ ተአምር እንደሆነባቸው ነግሮናል።
እሺ።
የዞኑ ባህልና ቱሪዝም ቢሮ ዛፉ የቆመበት ወይም የተነሳበት አካባቢ የቱሪስት መዳረሻ እንዲሆን እየሰሩ ነው ነግረውናል።
አዎ፣ በጣም ይገባዋል። በጣም በጣም ማለት መሆንም አለበት።
ወድቆ የነበረው ዛፍ ተነስቷል። ከ3 ዓመት በኋላ ኢትዮጵያ ውስጥ በጉጂ ዞን።
አምነህ ነው አይደል? ኪንጎ አሁን ማለት እንግዲህ እኛ እሺ ቢያንስ እውነቱ ነው አድማጮቻችን ምን ያህል ስሜት ሊሰማቸው።
ለከተማው አስተዳደርም ለባህል ቱሪዝምም ደውለን አረጋግጠውልናል።
አዎ እሱማ ተረጋግጧል። እንዳረጋገጥ ግን ለአድማጮቻችን አይከብድም።
እውነት ነው። እንደ አጋጣሚ ዞር ስንል አዎ፣ እንደውም ለማረጋገጥ ምንድን ነው ያደረግነው አሉ። እንደዚህ ተነሳ ተነሳ ሲባል አይ መልሰው አቁመውት ሊሆን ይችላል አለን።
አዎ አዎ
ከዛ በኋላ ዋናተኞች ገቡ፣ ውስጥ አዩት፣ ስሩ እንደገና ነው የለመለመው።
ስራ አለው።
እንደውም በሆነች ነገር ሲበሰው ላይ የሆነ የወተት አይነት ነገር ያወጣል፣ እንደ ወተት አይነት ነገር ያወጣል።
ይሄ በጣም ጠንካራ ነገር ነውና እውነትም
ሙሉ ዛፉ በቃ ውስጡ አድጓል፣ እንደገና ነው ያደገው፣ ቆሟል።
አዎ
እና ብዙዎችም ሞከርን፣ በብዙ ነገር አስፈተሽን፣ እላዩ ላይ ስሩ እንደነበረ ነው፣ ከዚህ ቀደም እንደነበረው ነው፣ ቆሟል አሉ።
በጣም በጣም አስደናቂ ነገር ነው። ይሄ መጎብኘትም አለበት በደንብ።
አዎ የባህልና ቱሪዝም ቢሮ እየሰራን ነው ብሏል። የከተማው አስተዳደርም ደውለን ጠይቀናቸው ነበር። አዎ እኛም ተአምር ሆኖብናል፣ miracle ነው ያሉት።
አዎ በጣም ለዛ እኮ ነው ማለት አሁን እኛ አሁን አንተ አምነሃል ሙሉ መረጃውን ሰብስበህ ስለመጣ ማለት ለእኔ ስናገረኝ እኔ ለማመን ሲከብደኝ አድማጮቻችንስ ነው ጥያቄ ገብተዋል። ለማንኛውም የወደቀው ዛፍ ተነስቷል። ሀቅ ነው።
እውነት ነው፣ የተረጋገጠ መረጃ ነው። ወደ ቦታውም አቅንተው ማየት ይችላሉ። እንዲሁም ለሚመለከታቸው አካልም መደወል ይችላሉ። ስልክም ከፈለጉ አድራሻም ልንሰጣቸው እንችላለን። በጣም አስገራሚ ዜና ነው። መረጃዎቹን ቀስቶቻችን አደረሱ።
አንዳንዴ ሳይንስ ይፋለሳል ማለት አሁን በእነዚህ አዎ ማለት ሳይንስ ይፋለሳል።
ተፈጥሯዊ
በቃ የሞተ ነገር ሞተ ነው፣ ተነሳ ሊል አይችልምና
ደግሞ ዛፍ ሲሆን ትንሽ ይከብዳል።
አዎ በጣም በጣም
ቀስቶቻችን መረጃውን ስለሰጣችሁን እናመሰግናለን። እውነታውን ስላረጋገጣችሁልን ደግሞ የከተማው አስተዳደርን እንዲሁም የባህልና ቱሪዝም ቢሮ እናመሰግናለን።
በጣም በጣም ከልብ እናመሰግናለን። የከባድ መረጃ አቅርቷል።
የወደቀው ዛፍ ተነስቷል። ለማንኛውም።
አባቶቻችን ያኔ የመጡትን የውጭ ወራሪዎች የአገራችንን መሬት አናስነካም፣ እጅ አንሰጥም ብለው ግማሾቹ ሲሞቱ፣ ግማሾቹ የማይደፈር የሚመስሉትን ነጫጭ ጠላቶች ብትንትናቸውን አውጥተው ዳግመኛ ዓይናቸውን ወደዚች ምድር እንዳያዞሩ የማያዳግም እርምጃ ወስደው ነበር። ያኔ ወደኛ ሲመጡ ከኛ የሚወስዱት ነገር ብዙ ስለነበር ዓይናቸውን ተክለው ለመንቀል ተቸግረው ነበር። ዛሬ ተራው ተቀየረና እኛ በተራችን የነጮቹን አገር ለመውረር ያለ መሳሪያ እንደተማረከ ሰው እጃችንን ወደ ላይ ቀስረን አንተ ታውቃለህ ብለን በረሃዎችን እያቆራረጥን የማናቀውን አገር እየናፈቅን የማናቀውንም ቀዬ ባህል ለመልመድ ሳይፈልጉን ፈልገናቸው፣ ሳይወዱን አፍቅረናቸው፣ ሳያውቁን ናፍቀናቸው ወቅተራ ተቀይሮ እነሱ ንጉሥ እኛ ሎሌ ሆነን የተጫነውን ተጭነን አፋችንን ተለጉመን በሰው ሀገር ፈረስም አህያም ሆነን የማናቀውን ነገር ለማቅናት ዛሬ ማንነታችንን ሸጠን በሰው ማንነት ብርድ ልብስ ተሸፈነን ዲያስፖራ ለመባል ውድድራችን ጦፏል። ኪንጎ በየበረሃው እንደ ተበላሸ መኪና የውስጥ አካላችን እየተሰረቀ እንባችን በከባድ አውሎ ነፋስ ሲወሰድ ደማችን በባዕድ አገር አሸዋ ተውጦ ይቀራል። ተመስገን እባላለሁ። International ታሳሪ ነኝ። ማለቴ በኬንያ በማላዊና በታንዛኒያ እስር ቤቶች ለ1 ዓመት ከ8 ወር ያህል ታስሬያለሁ።
ደቡብ አፍሪካ ለመግባት ከአንዴም ሶስት ጊዜ ሞክሬ ንብረትና ገንዘቤን አየር ላይ በትኜ እነሆ ዛሬ ደግሞ በቃሊቲ ማረሚያ ቤት እገኛለሁ። የደቡብ ክልል ሰው 90% የሚሆነው የደቡብ አፍሪካ ፍቅር ተጠናውቶታል። አንድ የጃጁ ሽማግሌ አግኝተህ ብታወጋቸው በቃላቶቻቸው መካከል ሳውዝ አፍሪካን ሳያነሱ አያልፉም። ለነሱ ልክ እንደ ተስፋይቱ ምድር ሆናለች። ሁለት ጊዜ ሲሄድ በመጀመሪያ ኬንያ ከዛም ታንዛኒያ ታሰርኩ። ከታንዛኒያም እስሬን ጨርሼ ወደ ሀገሬ ተመለስኩ። ድጋሚ ያለኝን ንብረት ሸጬ ጉዞ ጀመርኩ። ታዲያ ልደርስ ትንሽ ሲቀረኝ በማላዊ ፖሊሶች ስር ወደቅኩኝ። እዛም ለ6 ወር ያህል ታስሬ ወደ ሀገሬ ተመለስኩ። ተስፋ አልቆረጥኩም። በመጨረሻም በአውሮፕላን ወደ ደቡብ አፍሪካ ተጓዝኩ። አውሮፕላን ማረፊያው ደርሼ የተወሰኑ ሰከንዶችን ብቻ ነው መቆየት የቻልኩት። ምክንያቱ እስከ ዛሬ ግልጽ ባልሆነልኝ ጉዳይ ወደ ሀገሬ እንድመለስ ተደረግኩ። ከዛ ተመልሼ ሀገሬ ላይ መስራት ጀመርኩ። ትዳርም አፈራው፣ ወለድኩም። በኋላ ሳላቀው በገባሁበት የወንጀል ስራ ተሳታፊ ሆኜ በመገኘቴ ወደ ማረሚያ ወረድኩ። የሰው ሀገርን እስር ቤት ስላየሁት አሁን የታሰርኩት ለኔ የላይብረሪ ያህል ቀላል ሆኖ ነው የሚሰማኝ። ለማንኛውም ሁሉም በሀገር ያምራልና አንድ መልእክት ላስተላልፍ። በሀገራችን ሰርተን በሀገራችን ለመለወጥ አምላክ ልቦናውን ይስጠን እላለሁ። በመጀመሪያ ሰሞን አትሌት ለመሆን አስብ ነበር። ነገር ግን የህይወት ሩጫ ባሰችና ሜዳሊያ ላትሰጠኝ ሜዳሊያ አስቀረችኝ። ታዲያ ያኔ ለኔ እንደ አርአያ የምመለከተው ቀነኒሳ ነበር። እንደው ቀነኒሳ ደብዳቤን ካነበበው እባክህን የጀግንነትን ምስጢር አካፍለኝ በሉልኝ፣ ወጣቱንም በሀገሩ እንዲሰራ እባካችሁ ምከሩ ትላለው። ለማያውቁት ሀገር ያገኙትን ብር ማጥፋት ሞኝነት አይመስልም? ተመስገን ነኝ ከማረሚያ።
በጣም ነው የሚያሳዝነው።
በጣም ያሳዝናል ኪንጎ። እሺ።
ከከርቸሌው የተመስገንን አሳዛኝ ታሪክ አድምጠን ተመልሰናል። እንግዲህ ቀነኒሳ በቀለን በጣም ነው የምወደው ብሏል ጀግናው አትሌታችንን ቀነኒሳ በቀለን። ለቀነኒሳም እንግዲህ የተመስገንን ታሪክ አስደመጥ ነው። በጣም ነው ያዘነው፣ በጣም ነው ልቡ የተነካው። ይሄንን መልእክት አስተላለፈለት። ተመስገን ባለህበት ይድረስ ከከርቸሌው ወዝወዝ አዲስ።
የሰማሁት ታሪክ ያሳዝናል። ያው ሁላችንም እንደዚህ አይነት ታሪኮች በዚህ ሁኔታ ውስጥ የወደቁ ሰዎች ያው ስንሰማ በጣም እናዝናለን። እንደ ማንኛውም ዜጋ ያው ማንኛውም ዜጋ እንደዚህ አይነት ሲደርስበት ያው ሁላችንም እናዝናለን። ክፉኛ የሚያሳዝን ነው። ሆኖም ግን ያው ከዚህ ብዙ ሰዎች እንደሚማሩ ተስፋ አደርጋለሁ ከዚህ በማየት፣ ምክንያቱም ከዚህ በፊትም እኔም በትንሹም የማውቃቸው ሰዎች ነበሩ እንደዚህ ወደ ስደት ለመሄድ በጣም ጥረት የሚያደርጉ፣ even አልፎ አልፎ እኛንም የሚያስቸግሩ፣ እንደዚህ ወደ ውጭ ካልወጣን ውጭ ካላከን እንደዚህ ብሎ የሚጠይቁ ሰዎች አሉ። ምንድነው እኛ የውጭ ኑሮ እንዴት እንደሆነ እናውቃለን። እዛም ተክዶ ያው አልጋ በአልጋ የሚሆኑ ነገር የለም። ሰርቴ ነው የምትለወጠው። ምንም እዛ ሀገር ላይ የምናገኘው ሳንቲም በመንዝርን በእኛ ብር ስናየው ትልቅ ብር ይመስላል። ግን ዞሮ ዞሮ በሀገራችንም የብር value ከውጭ ጋር ብናመዛዝን ያው ብትገዛበት ተመሳሳይነት ነገር አለው። እዛ 1,000 ብር የምትገዛው እና እዚህ 1,000 ብር የምትገዛው እኩል ሊሆን ይችላል። ምክንያቱም የኑሮ ሁኔታ ነው የሚወስነው። በሀገርም በአነስተኛ ኑሮ መኖር ይቻላል። በእኛ ሀገር ላይ ከተሰራ ሰርቶ መለወጥ ይቻላል። ሰው በዛ ጉዳይ ላይ እንደዚህ ወደ ውጭ ስደት ላይ ባይበረታ፣ ያላወቁት ደግሞ ወጣቶች ከዚህ ታሪኮች ግንዛቤ ወስዶ ቢቆጠቡ፣ ያው መማር ቢሞክሩ፣ ምክንያቱም ዞሮ ዞሮ እዛም አገርም ተኬዶ እኮ የሚያጋጥመው ነገር አይታወቅም። አሁን በዚህ አይነት ሁኔታ ሀገርን አቆራርጦ መሄድ በመሞከር ወይ መንገድ ላይ መሞት አለ። እዛም ተደርሶ ደግሞ እኮ ህገወጥ ነህ ወደ ሀገራችን የገባው ተብለ ያው እስር የሚደርስብህ፣ እዛ እስር ላይም እያለ የሚደርስብህ ነገር አታውቅም። የመሞት እድሎች ሁሉ በጣም በሰፊው የሚመጡበት ጊዜ አለ። ሁሉ ነገር ያው እግዚአብሔር በፈቀደው ቢሆንና ህጋዊ ሆኖ ወይ እዛ ጋባዥ ተገኝቶ ስራ አግኝቶ ስራ ተገኝቶለት እዛ ሀገር ሄዶ በህጋዊ የሚሰሩበት ሁኔታ ቢፈጠር ችግር የለም፣ ሄዶ መስራት ይቻላል። ነገር ግን እንደዚህ በህገ ወጥነት እንደዚህ ሀገር አቆራርጦ ሀገርን ማቆራረጥ መሞከር ያው ጉዳቱ በጣም እየሰፋ ነው የሚሆነው። ዞሮ ዞሮ ያው አሁን ያው የተፈጠረበት ነገር ያው ቀላል ነገር አይደለም። ይሄንን እንግዲህ እግዚአብሔር እንዲያስችለው ያው የሁላችንም ጸሎት ነው። ሁላችንም ያው እንጸልያለን። እግዚአብሔር ያበርታው ነው የምለው። እንግዲህ ያው እኔም እንደ አንድ ዜጋ ይህን መልእክቴን አስተላልፋለሁ። ለሰማው ታሪክ እንዲሰማና ይህንን በዚህ ላይ እኔም አስተያየት እንዲሰጥ ስለተጋበዝኩ በጣም አመሰግናለሁ። አትሌት ቀነኒሳ በቀለ ነኝ።
Take control.
DJ Kingston! ምንም ማድረግ አይቻልም። ጀግናው አትሌታችን ቀነኒሳ በቀለ ለዛሬ ባለ ታሪካችን ለተመስገን ያስተላለፈለትን መልእክት አድምጠን የስፖንሰሮቻችንን መልእክት ሰምተን በድጋሚ ተመልሰናል። እርግጠኛ ነኝ ተመስገን ባለበት ይደርሰዋል።
በጣም አሪፍ ምክር ነው የሰጠው።
አሪፍ ምክር ነው የሰጠው። ሁላችንም በሀገራችን ሀብታም መሆን እንችላለን፣ የግል ጥረት ነው የሚወስነው ብሏል ቀነኒሳ በቀለ። ለማንኛውም የወዝወዝ አዲስ ቤተሰብ ስለሆነ ከልብ እናመሰግናለን።
ቀነኒሳ በቀለ።
ሀገሬ ኮንሰርት በጉጉት ይጠበቃል። ነገ ነው፣ እንዳትቀሩ ተጋብዛችኋል። በጊዮን ሆቴል አስቴር አወቀን፣ ጎሳዬ ተስፋዬንና ዳዊት ጽጌ ማየት ከፈለጋችሁ ከች በሉ ተብላችኋል። ምንም ችግር የለም። ዝናብ ቢዘንብም ኃይለኛ ጥላ፣ ዣንጥላ በለው።
እሺ።
በቃ ግድንግድ ዣንጥላ ተተክሏል፣ እንደ ድንኳን ነው።
ተዘጋጅቷል? በጣም ደስ ይላል።
ስለዚህ አያሳስብም ዝናቡ እየተባለ ነው።
ጮቤ መርገጥ ነው።
የዚህ ፕሮግራም የክብር ስፖንሰራችን ስለነበረ ከልብ እናመሰግናለን። ሳምንቱ ሙሉ ቲኬት ሲሸልምልን ቆይቷል። ዳሽን ቢራ ነው በክብር ስፖንሰር ያደረገው። አመሰገን ነው ሀገሬ ኮንሰርትን፣ ትሩዝ ኔትወርኮችን፣ ሪፍት ቫሊ ዩኒቨርሲቲ ናት ኩባንያው ሶደሬ ሪዞርት ከልብ እናመሰግናለን።
እናመሰግናለን።
ሶደሬ ሪዞርት ዛሬ በተለይ ከመጣችሁ ቅዳሜና እሁድን ደስ የሚል ጊዜ ከኛ ጋር ታሳልፋላችሁ። ከኮንሰርት የቀራችሁ ኮንሰርት ያልሄዳችሁ እኛ ጋር ኑ ተብላችኋል።
By the way ሶደሬ የዛሬ ሳምንት ሄጄ ነበረ የሆነ ቀን ላይ፣ በጣም ደስ ይላል። በጣም አሪፍ ሆኗል።
አሪፍ ሆኗል። በአዲስ መልክ ነው የአገልግሎት መስጠቱን የጀመረው ሶደሬ ሪዞርት። ሁላችሁም ተጋብዛችኋል። ከቤተሰቦቻችሁ ጋር ኑ ብለዋችኋል።
እናመሰግናለን። እሺ።
ዳሽን የኛ ዳሽን ቢራ የአርሰናል ብቸኛው አጋር በኢትዮጵያ የዚህ ፕሮግራም የክብር ስፖንሰር እኮ ነው።
ዳሽን።
ዳሽናችሁን ከልብ ነው የምናመሰግነው። ሀገሬ ኮንሰርትንም በክብር ስፖንሰር አድርጎታል። ሁላችሁም የዳሽን ቤተሰቦች በአጠቃላይ ነገ እንዳትቀሩ ብሏችኋል። ዳሽንም
እንመጣለን። ሁላችንም እዛ ነን ነገ።
እንመጣለን። እናመሰግናለን። እንዲሁም ኢትዮ ናይጄሪያ ኮንሰርት በሲማ ኢንተርቴይንመንት የተዘጋጀው ኮንሰርት ነገ ቅዳሜ ሚያዝያ 28 ምሽት ከ12 ሰዓት ጀምሮ በላፍቶ ሞል ቲማያ ስኬልስ ታደለ ሮባ፣ ሀይሌ ሩትና ብስራት ሱራፌል፣ ደንዳሾ ደንዳ ደንደሾ። ስለዚህ እነዚህ ሁላ ተወዳጅ ድምፃውያኖች ይገኛሉ። እነሱም ዝናብ አያሳስበንም፣ ግድንግድ ድንኳን በቃ ድንኳን ተጥሏል አሉ።
ግድ ላፍቶ ሞል፣ አይ ላፍቶ ሞል በዛ አይታማም አለውም እንደዚህ ሽፋን
ስለዚህ ዝናብ ስለሌለ ሁላችሁም ያለ ስጋት ከች በሉ፣ እንደፈለጋችሁ ዘንጣችሁ ለብሳችሁ ነው ብለዋል።
መዘነጥ ነው ነገ።
ያው እንግዲህ ብዙ ጊዜ ኮንሰርትና ምሽት ቤቶች፣ ዲጄ ቤቶች ላይ ስትሄድ አጠር ያለ ቀሚስ፣
ሴቶቹ፣ ወንዶቹ ደግሞ በብዛት ሳይ ነጭ ሱሪ ይለብሳል።
አይ ወንድ ችግር የለበትም፣ ጆንያም ለብሶ ሊመጣ ይችላል። እና ሴቶቻችን ምንም ችግር የለም፣ እንደፈለጋችሁ ዘንጣችሁ ነው። በእርግጠኝነት ደስ የሚል ጊዜ ከኛ ጋር ታሳልፋላችሁ ተብላችኋል። ሚኪ ሞባይል፣ ዮናስ ሞባይል፣ ካፒታል ሆቴል ኤንድ ስፓ፣ በሁሉም ቺክን ሀት፣ በኮተት ፋሽን፣ በሞናርክ፣ በኤርናሞል፣ በላፍቶ ሞል የመግቢያ ቲኬቶቹ ይገኛሉ። መደበኛ 599 ብር፣ VIP 999 ብር ብቻ ነው። ኢትዮ ናይጄሪያ ኮንሰርት የዚህ ፕሮግራም የክብር ስፖንሰራችን ነበረ። እጅግ አድርገን አመሰገንን። ልንሰነባበት ነው።
ስፖንሰሮቻችን እናመሰግን። እንሰነባበታ።
ቅዳሜና እሑድ ተነፋፍቀን ሰኞ እንገናኝ።
በሚገባ።
ከሰዓት የት ነሽ?
መች ከሳት ወዝወዝ አዲስ ነና።
ሰኞ 6 ሰዓት ላይ። አድማጮቻችን የራዲዮ መስመራችሁን ጋሽ ብስራት ኤፍኤም 101.1 ላይ አድርጋችሁ ሰኞ 6 ሰዓት ላይ ጠብቁን። በቴዲ አፍሮ አጼ ቴዎድሮስ በተሰኘ ሞቅ ባለ ተወዳጅ ሙዚቃ ነው የምንሰነባበት ሰው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።